ሻባት ሻሎም፣ ሻባት ሻሎም። የአብርሃም ኪዳን የሚተነተንበት የ replacement አስተምህሮ በመጽሐፍ ቅዱስ ሲቃኝ ምን ይመስላል? ኪዳኑ ለመሬቱም ጭምር ነው። አይሁዳዊ ሁሉ የክርስቶስ ገዳይ ነውን? አይሁዳውያን በክርስቲያኖች ምን ደረሰባቸው? ጸረ ሴማዊነት ምን ማለት ነው? የኢትዮጵያና የእስራኤል ወዳጅነት ሊጠናከር ይገባል። የቤተ እስራኤላውያን ትሩፋት በኢትዮጵያ። አፍሪካ የኪዳኑ ተጠቃሚ እንድትሆን በየአጥቢያችን ስለ እስራኤል የመጸለይ ጥቅም። እነዚህና የመሳሰሉ ርዕሰ ጉዳዮች እያነሳን ለአድማጭ ተመልካቾች የሚያደርስ ፕሮግራም አርብ ምሽት ከ2 ሰዓት ጀምሮ በኤልሻዳይ ቴሌቪዥን ኔትወርክ። አዘጋጅና አቅራቢ ፓስተር ዶክተር አበራ ሀብቴ ከፓስተር አቤ እምሻው ጋር። ሻባት ሻሎም።
ዛሬ የያዝነው topic ዙሪያ በ antisemitism ዙሪያ anti Zionism የሚባልም አለ። Antisemitism ከህዝቡ ጋር የተያዘ ነው። Anti Zionism ከ land ኡ ጋር የተያዘ ነው። እሱኑ ታሪኩንም ጀምረን እንግዲህ
በሚቀጥለው ፕሮግራማችን
እንደ antisemitism anti Zionism ብናነሳውና የ UN መድረክን በተመለከተ እኛም ቀምሰነዋል፣ እንደ ኢትዮጵያውያን አይተነዋል። Biased እንደሆነ፣ በጣም እንትን puppet እንደሆነ ተመልክተነዋል። በህዳሴ ግድብ ዙሪያ በነበረው ነገር ምን ያህል biased እንደሆኑ አይተናል። በ League of Nation ጊዜ እንኳን ኢትዮጵያ ያኔ በጣሊያን ተወራ መንግስት ንጉሱ ተሰደው እዛ በቆሙበት ሁኔታ አይተነዋል። ምን ያህል እና ዛሬ የ legitimacy ው ተከራካሪ መሆን አያምርብንም ኢትዮጵያውያን ከታሪክም በቅርብ ከቅርባችንም ከጥሩ ታሪክም አንጻር የ United Nation መድረክ legitimacy ላይ ለመከራከር እኛ አያምርብንም። አይተነዋል። Biased እንደሆኑ በምን እንደሚሽከረከሩ እናውቃለን። እና የእስራኤልን ጉዳይ በተመለከተም ያሉባቸውን አንዳንድ ነገሮች በግልጽ የምናወራው ይሆናል። እነዚህ ነገሮች ላይ ይሄ የእስራኤል ሕዝብ በእስራኤል ምድር ከመኖሩ አንጻር ከታሪክ ጀምሮ ከ3000 ዓመት ታሪክ ጀምሮ እስከ 1947 48 ድረስ ባሉት ነገሮች ላይ በዛ አንጻር እውነት እንደዛ ነው ወይ? Actually separate ማድረግ የማይቻልባቸው ብዙ ነገሮች አሉ። ተሰፋፍተው አምጥተው ለማድረግ የተፈጠሩ ነገሮች እንጂ ታሪኩን ስንመለከት፣ አካሄዱን ስንመለከት፣ አግባቡን ስንመለከት ምንም ውሃ የማይዝ አስተሳሰብ እንደሆነ ይሄ አሁን የተነሳው ጉዳይ፣ አሁን ያልከው ጉዳይ በሰፊው የምናየው ይሆናል ብዬ አስባለሁ። በዚህ አቅጣጫ ላይ ግን እኔ ጥቂት ነገር እንደው ጊዜ ካለን ቅድምም አንድ መግቢያችን ላይ ብያለሁና ክርስቲያኑ በተለይ elite ነኝ የሚለው፣ ትንሽ አነባለሁ፣ ሰማለሁ፣ exposed ነኝ፣ world politics እና world events አያለው፣ አሰላስላለሁ ለሚል ክርስቲያን ወገኖቻችን የአንድ ጸሐፊ የጻፈው 3D Tests of Antisemitism፣ የጸረ አይሁዳዊነት መፈተኛ ሶስት D ዎች ብሎ ያለዋል እና እነዛ ነገሮች ላይ compromise እንዲደረግ ይሄ ሰው actually መንፈሳዊም ሰው አይደለም፣ ምሁር ነው። ታሪክ አጥንቶ ያሉትን ነገሮች አጥንቶም የተናገረ ሰው ነው እና ያነሳቸው እነዛ ሶስት ነገሮች ብናይ እኔ ቁጭ ብዬ በተለይ exposed የሆነ ለዓለም news ለምናምን እኔ የእውነት ነው የምልህ አንዳንዴ አያለው ዜናዎችን አሁን በወቅቱ ባለው ነገር ላይ እና how biased እንትን ነገሮች እንደሆኑ ግልጽ ነው፣ በጣም ግልጽ ነው። እያንዳንዷን የእስራኤል መንግስት እንቅስቃሴ ሙሉ በሙሉ እንደግፋለን አንደግፍም ማለት አይደለም ጥያቄው እኮ። ግን የእውነት መያዝ ያለባቸው እና የእውነት ሚዛናዊ ሆነን የምናይባቸው ነገሮች ሊታሰቡ ይገባል እና በሶስት ነው የከፈላቸው። 3D ያላቸው በሶስት D ዎች ነው ያስቀመጣቸው እና እነዛ ነገሮች አሁን ካነሳሁም ጋር ይያያዛል፣ ከጸረ አይሁዳዊነትም ጸረ ጽዮናዊነትም ጋር ይያያዛል። ጽዮናዊነት አሁን Zionism ራሱ በጣም እንደ ናዚዝም እስኪመስል ድረስ ነው የቀየጥ እንትን ያለው፣ ግን አይደለም። Just ታውቃለህ፣ በ14ኛው ክፍለ ዘመን የኢትዮጵያ ክብረ ነገስት ሲጻፍ እሱ ላይ ያለ article አለ አይሁዳውያን ለጥላቻ የተጻፈ እና ምንድን ነው premise ኡ፣ መነሻው ምንድን ነው? እግዚአብሔር አይሁዳውያን ክፉ፣ መጥፎ፣ ክርስቶስ ገዳዮች ስለሆኑ እንዲያውም አዲሲቷ ጽዮን ኢትዮጵያ ነች ከሚል አይሁዳውያን ማሳደድ እና የእስራኤልን ምድር illegitimate የማድረግ ነገር ተጽፎ ነበር እዛ ነገር ላይ አለ። እና ምንድን ነው፣ እኔ በተለይ በጣም ጥሩ ማስተዋል ያላቸው፣ መጽሐፍ ቅዱስን የሚያውቁ፣ ብዙ exposure ም ያላቸው ወገኖች አሉና አንዳንዴ ሳያስቡት በ antisemitism ሰለባ ውስጥ ሰለባ እንዳይገኙ ይሄ ሰው ያላቸው ነገር ለእኔ በጣም ትምህርት ሆኗል። ሁል ጊዜ በማየው በምሰማው ነገር ያ መንፈስ እንዳያደርገኝ እነዚህን 3 D ዎች እንደ መፈተኛ አደርጋለሁ። እና ይሄ ሰው ያላቸው ነገሮች አንደኛው D, delegitimization of Israel ነው። Delegitimization of Israel ማለት እስራኤልን ህጋዊ ስብዕና ሰውነት ማሳጣት እንደ ህዝብና እንደ አገር delegitimize፣ አሁን የሚደረገው ሁሉ delegitimize ማድረግ ነው። That is አንደኛው የ antisemitism የ anti-Zionism መገለጫ ነው። በቃ delegitimize፣ ህገ ወጥ ህጋዊ ሰውነት ማሳጣት ነው። ትልቁ የዚህ መሰዊያ የዚህ altar UN ነው። And mainstream ሚዲያዎች ናቸው። እነዚህ ዋና ዋና delegitimize ማድረግ ነው። አሁን ባልከው በ territory ጉዳይ፣ በ international interaction ጉዳይ delegitimize የሚያደርጉበት ነገር ነው እና
መልካሙን ነገር አለማውራት፣ ስንት ነገር provide እያደረገች
ያ በቃ እስራኤል ሉዓላዊ ሀገር ነች። ህዝቧ ሉዓላዊ ህዝብ ነው። ሰብአዊ ህዝብ ነው። አሁን እኮ እንደ nation of Israel ማለት አትችልም እኮ፣ አይባልም። Legitimate እንደማየው ሁለተኛው D demonization of Israel ነው፣ ማሰይጠን። እንግዲህ ከታሪክም ያየናቸው ጀምሮ አሁንም demonization። እኔ ይገርመኛል አንዳንድ ነገሮች አሁን እንኳን በሚደረገው ነገር ውስጥ የ main እንትኖች አሁን ለምሳሌ የ IDF website በግልጽ የሚያወጧቸው ነገሮች አሉ። አሁን ያሉት group ኦች እንዴት አድርገው ህዝቡ መካከል ገብተው cruise missile በሰው ቤት መኝታ ቤት ስር፣ rocket launcher ትምህርት ቤት መካከል፣ ሆስፒታል መካከል፣ nobody refers that። ብቻ በተገኙ ጥቂት ነገሮች አሁን አንዳንድ mainstream ሚዲያዎች ስትመለከት፣ እንደዚህ አይነት political መድረኮች ላይ የሚነገሩ ነገሮች ሁሉ የእስራኤል ህዝብ መንግስት ማን ነው መልአክ ነው ያለው፣ ግን overly demonize መደረግ ራሱ በቃ እንዲህ ነው። ይሄ ቅድም በታሪክ ያነሳናቸው ነገሮች demonization እና ማሰይጠን፣ ደካማ ህዝብ ሊሆን ይችላል፣ immoral የሚሆን ህዝብ ሊኖረው ይችላል። ግን ባህሪ በብሔር አይወሰንም እኮ። አይሁድ ስለሆነ ብቻ ሰይጣን ነው ማለት ይሄ እኮ ሰይጣናዊ ነው ራሱ። Demonization which is openly የሚደረግ።
የቀድሞ እርምጃ በአዲስ ቋንቋ ማለት ነው።
በቃ አሁን አንዳንድ ነገሮች ይገርምሃል። በቃ አንዳንድ atrocities አይቀርቡም፣ ግን ትንንሽም ትላልቅም ነገሮች እንደ ጥፋት ብቻ ሳይሆን እንደ ማሰይጠን የሚደረጉባቸው ነገሮች አሉ። ቅድም ያልነው የ blood libel ኡ፣ ሌሎችም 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 ነገሮች ይሄ ነው። ሶስተኛው D ደግሞ double standard፣ ሁል ጊዜ ይሄ አባይ ሚዛን ነው የሚታከልባት እስራኤል ላይ፣ double standard፣ የዜና ሚዲያው፣ political መድረኮች ምናምን ለምን እኩል አይሆንም? እዚህ ጋር እንትን ካለ እዚህ ጋር ይሄ ተደረገው ለምን አይደረግም? አንዴም አይዘገብም በሚዲያ፣ እንደ ተባራሪ ዜና ይመጣል። እዚህ ጋር ደግሞ እዚህ ጋር የሚደረገው እዚህ ጋር የሚደረገው ለምንድን ነው የማይወጣው? እሺ የሆነ ከተማ ተደበደበ፣ እሺ ትክክል አይደለም፣ okay። በዚህ side ግን እዛው ተደበደበው ስር ያለው ሚሳኤል ክምችት ያለው እንትን እሱ ለምን አይወጣም? እና ለምን አይጠየቅም?
ለብዙ ዘመን የሚወረወረው ሮኬት።
ለምን እንደገና ደግሞ ለምን እነዛ ህዝቡን የሚያስጠቁት ኢላማ የሚያደርጉት ውጡ ለምን አይባልም? አንዳንዴ ወጥታችሁ ሜዳ ተዋጉ ለምን አይባልም? መብታቸው ነው ከእስራኤል ጋር መጣላት፣ እስራኤልን ተዋግቶ ማሸነፍ መብታቸው ነው። ወጥታችሁ ግን ሜዳ ላይ ተዋጉ ለምን ህዝቡ መካከል ለምን አንዴ ለምን አይባልም?
ለሌላ ሀገር እንደሚደረገው ጥያቄ ማለት ነው።
ለምን አንዴ አይባልም? We can look mainstream media። እኔ እስራኤል ሁሉ የምታደርገውን ነገር 100% ደግፋለሁ አይደለም። Secular መንግስት ነው። Political military decision የሚወስነው ነገር አለ። መጽሐፍ ቅዱሳዊ ነው፣ ጽድቅ ነው ብዬ አልልም። ብዙ ስህተቶች፣ ብዙ የ decision ስህተቶች ይኖራሉ። ግን equally ለምን ደግሞ በ international መድረክ፣ በ international media ለምን ደግሞ ያ አይወጣም? ለምን እሺ ቆይ ሰው ሳሎን ስር የተቀበረ ሰው ጋራጅ ውስጥ ያለ ለምን አይወጣም? ለምን ይሄ አይነገርም? Equally የ evacuation ጥሪዎቹ እንደተደረጉ ለምን ለምን human shield ሲደረጉ እንቆረቆራለን የሚለው ሰው ውጡላቸው ከመካከላቸው ለምን አይልም ነው ወይስ የሉም ነው? እውነት የሉም? እውነት ዝም ብሎ ነው ያ የሚደረገው? እነዚህ ተጨባጭ መረጃዎች ከየት መጡ? እና አሁንም ባለው በታሪክ ሁሉ ማለት ነው there is always antisemitism። አንዱ መገለጫው double standard በ international ሕግ፣ በ international policies፣ እነዚህ በነገሮች ውስጥ እነዚህ ናቸው እና እነዚህ 3 D ዎች ናቸው መፈተኛው። Double standard አለ፣ Demonization አለ፣ delegitimization አለ። ስለዚህ እኔ እንደ ክርስቲያን አልስማማም። እስራኤል ሉዓላዊ መንግስት ነች። ደህንነቷን ህዝቧን መጠበቅ መብት ያላት አገር ነች። ህዝቧ ህዝብ ነው። እንደገና ደግሞ demonization አልቀበልም። ጥፋታቸውን ተናገሩ፣ ችግራቸውን አምጡ፣ ይሄን ነገር አምጡ እንጂ ማሰይጠን ማለት እኮ ሌላ ነው ማለት በጣም አደገኛ ነው። ለ genocide፣ ለዘር ማጥፋት የሚመራው ማሰይጠን ነው። አጠገባችን ሩዋንዳ እልቂት ሲደረግ ሩዋንዳዎች እንዲህ ናቸው፣ cockroach ናቸው፣ እንስሳ አውርደህ አሰይጠንካቸው። ስለዚህ እንደ cockroach ረግጠው አጨፍጭፈው የገደሏቸው እና demonization አሁን በጣም አደገኛ እየሆነ ነው።
ሚዲያ ላይ የተወራው
ስጋት ሁሉ እየሆነ ነው ለብዙ አይሁዳውያን በዴሞክራቲክ በሆኑ ሀገሮች እንኳን መካከል።
Exactly፣ ወደዛ እንምጣና እየቋጨ ነው እንሄዳለን። ላለፉት 20 ዓመታት ጸረ ሴማዊነት በምዕራብ ሀገር እያደገ መጥቷል እና ይሄ እንግዲህ ቅድም እስካሁን ድረስ ስንነጋገር የነበረው ከታሪክ አንጻር ነው። አሁን ደግሞ በአይናችን እያየን እዛ እንደ ቦታው አንገኝ እንጂ literally ዛሬ በትልልቅ የአሜሪካ ካምፓስ የሚሆነውን እያየን ነው። በአውሮፓ የሚሆነው አየህ፣ ትክክለኛ ጥያቄ መጠየቅ ትክክል ነው። ነገር ግን አንድን ወገን እየደገፍክ አንደኛውን ደግሞ አሁን እንዳልከው ማሰይጠን ወይም ደግሞ የእሱን ነገር ignore ማድረግ እና ይሄ last 20 ዓመት በአዲስ አይነት መንገድ እያቆጠቆጠ መጥቷል ጸረ ሴማዊነት። እና ለተመልካቾቻችን፣ ለእግዚአብሔር ሕዝብ እንዲጸልዩም at the same time ደግሞ እውነት መስሏቸው በሚታየው አንዳንድ ነገር እንዳይወሰዱ ልጆቻቸውን እንዲመክሩ፣ በተለይ በምዕራብ ሀገር የምንኖር ብዙ ኢትዮጵያውያኖች፣ ኤርትራውያኖች አሉ። ስለዚህ አንዳንድ ጊዜ እቤታችን እነዚህን ነገሮች በሰከነ መንገድ ተነጋግረን ካላረቅናቸው ብዙ ወጣቶቻችን easily እየተወሰዱ ነው። ዛሬ ደግሞ እንደምታውቀው የ social media ዘመን ስለሆነ ሁሉ ነገር በአንዴ ነው የሚመጣው። ችግሩ ግን ከምን እንደምትሰሙ ተጠበቁ ነው አይደለም የሚለው። አሁን እንደሱ ሳይሆን ቀርቶ ብዙ ሰዎች በዚህ ነገር ሊወሰዱ ይችላሉ ብለናል። ምናልባት የተወሰዱም ሰዎች ይኖራሉ እና እኛ እንደ አገልጋዮች ይሄን ነገር ማንሳት ያለብን ይመስለኛል። እና ዛሬ የምናያቸው ካምፓስ አካባቢ የሚደረጉ ጽንፍ የወጡ ትክክለኛ ጥያቄ ትክክለኛ ጥያቄ ነው። አንድ ጊዜ አሁን ያነበብኩት African Americans ሰልፍ ይወጣሉ በራሳቸው ጉዳይ ትክክለኛ ጥያቄ ሊጠይቁ፣ የትኛው state እንደሆነ ዘነጋሁት። አሁን ጥያቄውን እየጠየቁ ሰልፍ ላይ አንድ ጥቁር አሜሪካዊ ልጅ ጸረ ሴማዊነትን የሚያቀነቅን እንደ መዝሙር ነገር ማድረግ ጀመር። በቃ ተቀየረ።
ተመልከት፣ ከቤት ስትወጣ የተነገረ let's say ደሞዝ ይጨመር ሊሆን ይችላል። እየተበደልን ነው፣ ደሞዝ ይጨመር፣ የ housing issue ሊሆን ይችላል። እንደ ጥቁር አሜሪካዊ ያሰባስበን። እዛ ስንሄድ ግን አንድ ሰው በራሱ ምክንያት ያንን አነሳ፣ ሰልፉ ተቀየረ። እንደነዚህ አይነት ነገሮች ስላሉ አማኞች ልንጠነቀቅ አይገባም ወይ? እና በየቦታው synagogue ኦች ይቃጠላሉ። Blindly hatred የሆኑ ነገሮች አሉ። Boycott አድርጉ የምትባለው ለምንድን ነው ብለህ መጠየቅ የለብንም ወይ? አሁን ቅድም እንዳልኩ እኔ ብዙ ዘመን የኖርኩት ታውቃለህ ኢንግላንድ ነው እና ትልልቅ department ኦች አሉ። አሁን Marks and Spencer የሚባል አለ፣ በጣም huge ነው። Sainsbury's፣ Tesco፣ እነዚህ በቃ የ chain of big supermarket እንደ አሜሪካ እንደ Walmart በለው፣ እነ Harrods ን ማንሳት ትችላለህ። እነዚህ ድሮ አሁን ዛሬ ትልቅ መሆናቸውን ነው የሚያየው ሰው። እነዛ ሰዎች ልክ እኛ ሀገር እንደሚጀመሩ corner shop ነው የተጀመሩት። 100 ምናምን ዓመታቸው ነው፣ አድገው ነው እዚህ የደረሱት እና በጥላቻ ተሞልተው ሄደው ከነሱ አትግዙ ትባላል። Recently ታውቃለህ፣ ማክዶናልድ አትብሉ እንደተባለ፣ KFC አትብሉ እንደተባለ ምንድን ነው ይሄ? አሁን የእኛም ልጆች እዚህ ውስጥ እንዳይገቡ፣ I wish በሌላ ቋንቋ ቢሆን ኖሮ ሊሰሙን ነበር፣ ግን አማርኛ ስለሆነ የምንናገረው mainly እና ይሄንን 20 ዓመት ወጣቱን ትውልድ እያጥለቀለቀው ያለው ጸረ ሴማዊነት በጣም በጣም ጥንቃቄ ስለሚፈልግ እነዚህ በ mass የተደገፈ ነገር ሁሉ ትክክል ነው ማለት አይደለም እና እሱን እንደው ብትጨምርበት ብዬ።
Okay፣ እኔ አሁን ቅድም እንዳልኩ በዚህ አሁን ይሄ ቅድም የተናገርኩትን 3D test የሚለው ማለት legitimate criticism እና antisemitism ን መለያ ነው። ይሄ legitimately criticize የምታደርገው የእስራኤልን መንግስት እንደ መንግስት criticize፣ የአይሁድም ህዝብ እንደ ህዝብ criticize የሚደረግበት ነገሮች ይኖራሉ። ግን legitimate criticism አልፎ antisemitism ሲሆን እነዚህን ነገሮች ያንጸባርቃል። Delegitimize፣ ማንን ሀገር እንደሱ ታደርጋለህ? ማንን ሀገር ከምድረ ገጽ ትጠባለህ? Demonization፣ ዘሩን እንደ ዘር ማሰይጠን፣ አይሁድ ስለሆነ ብቻ ሰይጣን ነው ማለት ማለት ነው። በግብሩም አይደለም በዘሩ እንዲህ ማድረግ። እንደገና ደግሞ double standard መውሰድ፣ አንተ ከሌላው ጋር በኩል አትታይም፣ አንተ የበለጠ ክፉ ነህ፣ የአንተ ነገር የሚባልበት ነገሮች መለያ ነው። ናታን ይባላል። ይህን የጻፈው ናታን ሻራውስኪ ይባላል። ይህን የተናገረው። ሌላ ሰው ደግሞ ምን አለ? Antisemitism የሚገለጥባቸው ዘጠኝ aspect ኦች አሉ አለ። አሁን ያነሳቸው ውስጥ ብዙዎቹ አሉበትና እንደው ለተመልካቾቻችን ራስን ለመፈተን፣ በአሜሪካ፣ በአውሮፓ ይህንን ስርጭት ለምትከታተሉ፣ በዩኒቨርሲቲዎች ላላችሁ ራሳችሁን ልትጠብቁና ከዚህ ጥቃትና ስጋት ነገር ሰለባ እንዳትሆኑ ራሳችሁን የሚገልጡ ቃላት ስለሆኑ ልናገራቸው ዝም ብዬ እነዚህ ነገሮች። የጻፈው ሰው ኤርዊን ኮትለር ይባላል። በማክግራው ሂል ዩኒቨርሲቲ የ law professor ነው። Scholar፣ የ human rights scholar ነው። እሱም ስለ new antisemitism ነው የተናገረው። Legitimate criticism ይቻላል፣ ግን አሁን ነገሮች antisemitic እየሆኑ ያሉበት ሁኔታ ነው እና ለዩኒቨርሲቲ ተማሪዎችም ለምንም እንዲያውቁት ነው። He has no interest፣ ሌላ ሃይማኖታዊም interest የለውም። ግን legitimate criticism እና antisemitism ሲሆን ለዩት እያለ ነው። መጽሐፍ ቅዱስ ደግሞ የበለጠ ወደፊት የምነጋገረው ነው። አንደኛው የሚገለጥበት new antisemitism፣ ይሄ አዲሱ ጸረ ሴማዊነት እንግዲህ እንደ ድሮ መብትም የለ፣ እንደ ፈርዖን ለማድረግ እንደ ሂትለርም ለማድረግ አሁን መብቱም የለ። ግን በስውር አዲሱ ጸረ ሴማዊነት አለና አንደኛው አለ በዘጠኝ መልኩ ይገለጣል አለ። አንደኛው genocidal antisemitism፣ ይሄ ማለት የዘር ማጥፋት ጸረ ሴማዊነት ማለት ራሱ ዘሩን ማጥፋት፣ አይሁድን ማጥፋት፣ which is ብዙ group ኦች የሚጋሩት፣ ሂትለር የሚያደረገው በቃ extreme final solution እሱ ነው። ይሄ ብዙዎቻችን ለዚህ ላንጋለጥ እድሉም ላይኖርን ይችላል። ግን አንዳንድ group ኦች አሁን እነዚህ የሚዋጉት group ኦች አንዳንዶቹ ይሄው ነው አጀንዳቸው። ሁለተኛ political antisemitism አለ፣ ፖለቲካዊ ጸረ ሴማዊነት። ይሄ የአይሁዳውያንን የእስራኤላውያንን ፖለቲካዊ መብት አለማክበር፣ politically discriminate ማድረግ ማለት ነው። እና political discourse ኡ ለሁሉም እንደሚሆን፣ አሁን ለምሳሌ በአንድ አገር የፖለቲካ ጉዳይ ጣልቃ አንገባም ይላል UN። በእያንዳንዷ ደቂቃ እንቅስቃሴ እዚህ ይፈተፍታል። ምንድን ነው ጉዳዩ ማለት ይሄ this is political antisemitism፣ legitimate የሆነ ነገር አይደለም። ሶስተኛ ideological antisemitism ነው። ርዕዮተ ዓለማዊ ጸረ ሴማዊነት ማለት በ ideology ደረጃ ሴማዊነትን፣ አይሁዳዊነትን እንደ racism፣ እንደ racist ማየት፣ በቃ ideology ራሱ ጥላቻ እንዲፈጥር። በዚህ መዓት ideology ዎች አሉ በቃ ከዚህ ጋር የተያዙ በታሪክም በአሁንም። ሌላው አራተኛው which is እኛን ተጠያቂ የሚያደርገን theological antisemitism ነው። ስነ መለኮታዊ ጸረ ሴማዊነት ነው። በተለይ በ replacement theology የሚደረገው። እንዲያውም አሁን modern replacement ኡ እንዲሁ ይተካከዋል እንጂ ያኛው እኮ ድሮ theological antisemitism እኮ Christ killer ናቸው ይገደሉ እስከሚል ድረስ ያደረሰ ነገር ነው። ሌላ cultural antisemitism ነው። ባህላዊ ጸረ ሴሚቲዝም የአይሁዳዊ ባህሎችን ማጥላት፣ ማጥላላት። አሁን ታውቃለህ ሉፍታንዛ አሁን 4 ሚሊዮን ዶላር sue ተደርጓል ሉፍታንዛ። ምክንያቱም ከጥቂት ዓመታት በፊት፣ I think 2020 እነዚህ ኦርቶዶክስ Jew ዎቹ እንደዛ ለብሰው በ group ሊሄዱ ብለው ከለከሏቸው፣ እንዳይሳፈሩ ከለከሏቸው። ይሄ cultural antisemitism የሚባለው ማለት ነው። እና በተለያየ ቦታ በተለያየ ሁኔታ ውስጥ እንዲህ አይነት ጥላቻዎች፣ በቃ anything that has Judaic culture expression ያለውን ነገር ሁሉ እንድጠላ፣ ከቋንቋው፣ ከፊደሉ፣ ካለባበሳቸው፣ ከሃይማኖታዊ በዓሎቻቸው በጣም aggressive እየተደረገ ነው ያለው። ስድስተኛው ኢኮኖሚያዊ ጸረ ሴማዊነት ነው። Economic antisemitism የሚባለው አሁን ቅድም ያነሳው ነው። Market እነዚህ አሁን እንትን ማለት
ለይቶ ማጥፋት።
Boycott ማድረግ። እንዲያውም አንዳንድ አገሮች restrictive covenant ይፈራረማሉ ከአይሁድ ጋር ንግድ እንዳታረግ፣ አገራት በአገር ደረጃ ምንም ሌላ ምክንያት በሌለበት እና
ኮካኮላ አሁን የማይሸጥበት ሀገር አለ።
እና ይሄ economic antisemitism አለ። ሌላው የዚህ antisemitism መከተል የ Holocaust denial ነው። በጣም these days በሚገርም ሁኔታ ታሪክ revise እየተደረገ ነው። ዩኒቨርሲቲዎች ውስጥ ታሪክ revise እየተደረገ ሚዲያዎች ላይ Holocaust hasn't happened እሱ አንቱ አንተ ምክንያቱም ያንን ጉዳት መካድ ማለት ትልቅ ጸረ ሴማዊነት ነው። የሌላኛው ይሄ ጸረ አይሁዳዊ ዘረኛ አሸባሪነት የሚባለው፣ የ anti Jewish racist terrorism የሚባለው በአጠቃላይ አይሁድ የሆነውን ግደል፣ አጥፋ፣ በቀጥታ ሄደ በራስን በማጥፋት ይሁን በምን ብቻ ይሄ የጸረ አይሁዳዊ ዘረኛ አሸባሪነት ራሱ አሁን በጣም እየተሰራጨ ነው። ሰው ለ suicidal እንትን ራሱን እያዘጋጀ አይሁድን ግደል በቃ አይነት ነገር አለ። ከዛ ባለፈ የመጨረሻው ይሄ በዓለም አቀፍ መድረኮች የማግለል ጸረ ሴማዊነት፣ international discrimination ጸረ ሴማዊነት፣ እነዚህ በትልልቅ መድረኮች የሚደረግ discriminate ይደረጋል። ቅድም እንዳልኩ double standard አዎ፣ እንደዚህ አይነት ነገሮች ላይ የሚደረጉ ነገሮች አሉና እነዚህ ዘጠኝ ነገሮች፣ እነዚህ ዘጠኝ aspect ኦች ማየት አለብን ራሳችንን።
በኦሎምፒክ ላይ።
በየትኛው ሰለባ ሆኛለሁ? በኢኮኖሚው ነው፣ በስነ መለኮቱ ነው፣ በምኑ? ራሳችንን እያየን ከዚህ አይነት የጸረ ሴማዊነት aspect ራሳችንን መጠበቅ አለብን፣ ኃላፊነታችንን መያዝ አለብን ማለት ያስፈልጋል ብዬ አምናለሁ።
በጣም በጣም በጥሩ መንገድ ነው የገለጽከው። እንግዲህ መጨረሻ ላይ እየጨረስን ነው የምንሄደው። እንግዲህ አይሁድ በብዙ ሀገር ተበትነው ኖረዋል። አንዱ አይሁድ ተበትነው ከኖሩት ሀገር አፍሪካ ውስጥ ኢትዮጵያ ውስጥ ነው እና ይህንን እንድናነሳ የምፈልገው ለምንድን ነው?
ቅድም አንስተዋል። ጀርመኖች officially ንስሐ ገብተዋል። የካቶሊክ Church as institution ንስሐ ገብታለች። እስከማውቀው ድረስ ግን ይህንን ኃላፊነት ወስዶ ኢትዮጵያ ውስጥ በሃይማኖት ይሁን በፖለቲካ wing official የሆነ ንስሐ የተገባ አይመስለኝም። እና ወደዚህ እንዲያመጣን ነው፣ ለሌላ ነገር አይደለም። ለምን በእግዚአብሔር ፊት የሚታይ ኃጢአት ከሆነ ቅድም አንተም እንዳነሳኸው አንዳንዱ ነገራችን 5% እንኳን ለምን አይሆንም? ከዛ ጋር ተያይዞ ከሆነ አጽድተነው ብንሄድ በረከታችንን ያለንን ነገር ሙሉ ሊያደርግልን ይችላል ብለን ስለምናምን ነው። ኢትዮጵያ ውስጥ የነበረውን በቤተ እስራኤል ላይ በቀድሞ ስም ፈላሻ ተብሎ በሚጠራው ማህበረሰብ ላይ ብዙ ችግር መንገላታት ይደርስ ነበርና ከቀደምት ጸረ ሴማዊነት ጋር ልናያይዘው አንችልም ወይ? ወይንስ ዝም ብሎ cultural ነው?
Definitely አሁን እንኳን ካነሳናቸው በ 3D ውም ብንሞግተው፣ በዘጠኙም aspect ኦች ብንሞግተው፣ ኢትዮጵያ ውስጥ በሰሜን አካባቢ የነበሩት ቤተ እስራኤላውያን በጣም በብዙ መገፋት ውስጥ ያለፉበት ነገር አለ ካየነው ነገር አንጻር። እና proper ም ደግሞ በታሰበበትና informed የሆነ intercession ም እና repentance ም የሚያስፈልገው ነገር እንደሆነ አስባለሁ። እኔ ከጥቂት ዓመታት በፊት ጎንደር የነበረ ፕሮግራም ነበረን እና እዛ ከነበሩት አብያተ ክርስቲያናት ጋር በዚህ ጉዳይ ላይ ጸልየናል። ንስሐ በመግባትም እንድንጸልይ አድርገናል አንዳንድ ነገሮች። እና ግን nationally ም ብዙ እንትን ያለው ነገር አለ። እና በኢትዮጵያም ታሪክ ውስጥ ስትመለከት ከነገስታቱ ጀምሮ በዘመነ መሳፍንትም በጣም አይሁዳውያን የመገለል፣ የመገደል፣ ተገደው ወደ ክርስትና የመምጣት እንደዚህ እንደዚህ አይነት ብዙ ብዙ ነገሮች ታሪኩ በጣም ሰፊ ነው። በጣም በክብረ ነገስት ቅድም እንዳነሳሁት ግልጽ ተጽፏል። በቃ አይሁዳውያን እንዲህ እንዲህ ስለሆኑ፣ አዲሲቷ ጽዮን ኢትዮጵያ ስለሆነች እነሱ ጋር ያለውን ነገር እነዚህ እግዚአብሔርን ጠል፣ unworthy, wicked, Christ killers, enemies of God፣ የእግዚአብሔር ጠላቶች፣ ክርስቶስ ገዳዮች፣ ጨካኞች ተብሎ በዛ መዝገብ ላይ ተጽፎ በእነሱ ላይ ብዙ ስደት፣ ስምም ፋላሻ ማለት መሬት የሌለው፣ መኖሪያ የሌለው፣ ተንከራታች ማለት ነው። መሬታቸው ተቀምቷል። ብዙ ብዙ ነገሮች አድርጓል በታሪክ። ከዛ በኋላ በዮዲት መነሳት የአይሁድ እንትን ስላላት፣ connection ስላላት፣ እሷ ባደረገችው ነገርም ሰበብ ደግሞ ከዛ በኋላም የተመለሱ ነገስታት፣ እሷም በ Aksumite መንግስት ላይ አምፃ፣ empire ላይ አምፃ ብዙ ነገሮችን አጥፍታለች። ከዛ በመነሳት ደግሞ እንደገና የባሰ በአይሁድ ንክኪ ባላቸው ማህበረሰቦች ላይ ብዙ በአዋጅ፣ ቅድም ያነሳቸው በአዋጅ የወጡ ሌላ ሀገር የተደረጉት ማለት ነው። በ Spanish Inquisition፣ በራሽያ በተደረጉት አይነት በዛ ልክና መንገድ ኢትዮጵያ ውስጥም እነዚህ ነገሮች ተደርገዋል። In modern history በአብዮቱ ግርግር ጊዜ የሚገርም በ left ም ምን ነው የሚባለው ይሄ right እና left፣ አዎ right እና left፣ በቀኝም በግራም የነበሩ አይደለም። ለምሳሌ ኤዲዩ ያን ጊዜ እዛ ወደ ሰሜን ተሰዶ በነበረበት ጊዜ በዚህ በአብዮቱ እንቅስቃሴ ጨርሷቸዋል። አይሁዳውያን ጨፍጭፈዋቸዋል። እዛ አካባቢ ያሉትን just because they are Jews፣ ግልጽ በታሪክ የተቀመጠ ማለት ነው። Judaism practice የሚያደርጉ አይሁዳውያንን እንትን አድርገዋል። የእግሮቻቸውን ቆርጠው፣ ልጆቻቸውን ገለው፣ castrate አድርገው ምናምን። ከዛው በተያያዘ ደግሞ በግራ ክንፍ የነበረው እንደነ ሜጀር መላኩ ማለት ነው የሚባለው፣ እሱም በጣም ከፍተኛ የሆነ ተጽዕኖ ወደ አሁን አንድ እስራኤል የገባ ሰው ለአንድ ሬዲዮ ጣቢያ እንትን ሰጥቶ ነበር፣ interview ሰጥቶ ነበር የተሰደዱ ያን ጊዜና ያን ጊዜ በሱዳን በኩል ከጎንደር ለመውጣት ባደረጉት ያለፉበትን ስቃይ፣ ስንት ሕፃናት እናቶች መንገድ ላይ እንደሞቱ፣ በአውሬ እንደተበሉ፣ በእንትኖች በሸማቂዎች እንደተገደሉ እና እንዳይመለሱ መልአኩ እንደዚህ ያደርጋል፣ ወደዛ እንትን እንዳይሉ የደረሰባቸውን ነገር ሲተርክ በጣም በሚያሳዝን ሁኔታ ያን ታሪክ ሲናገር ነበረ። በዚያ ጊዜ በዚህ modern እንግዲህ 1970ዎቹ አካባቢ እና 80s አካባቢ የ movement ተከልክለው ነበረ። ፓስፖርት ማውጣት፣ እንቅስቃሴ ከአካባቢያቸው የተከለከሉበት ነበር። አሁን በእኛ ዘመን ማለት ነው። በደርጉም በነ ሜጀር መላኩ፣ እሱ ያው በቀይ ሽብር ብዙ ብዙ ጥፋት አጥፍቷል። ግን አይሁዳውያን ደግሞ ለይተው ያጠቁ እንደነበረ፣
አይሁዳዊ ብቻ በመሆናቸው።
አዎ፣ በመሆናቸው ብቻ ያጠቁ እንደነበረም ይናገራልና እነዚህ እና የመሳሰሉ፣ by the way በ1947 48 እስራኤል አገር በምትሆንበት ጊዜ ኢትዮጵያ abstain ነው ያደረገችው። እነዚህ ሁሉ ነገሮች ለእግዚአብሔር ልብ ጥሩ አይደሉም። ማለት ካለን ታሪካዊ ትስስር፣ ካለን ነገሮች አንጻር ሊኖረን የሚገባው አቋም፣ even አንዳንድ የሚገርሙ አገሮች እንትን ሰጥተው ማለት ነው፣ ድጋፍ ሰጥተው እኛ ያለንበት እነዚህ ነገሮች ሁሉ ይሄን እውነት ካመንን ማለት ነው፣ ጸረ ሴማዊነት የእግዚአብሔርን ልብ የሚያሳዝን የሰይጣን አጀንዳ ነው ካልን፣ እኛ በጥቂትም ቢሆን በዚህ ነገር ከተሳተፍን ንስሐ በጣም expensive አይደለም። ማለት ይሄ ጉዳይ የእግዚአብሔር ልብ የሚያሳዝን የሰይጣን አጀንዳ ነው ካልን፣ እስካሁን ስንተርክ እንደነበር ዞረን ዞረን የመጣነው የት ነው? ይሄ ነገር የሰይጣን አጀንዳ እግዚአብሔርን የሚያሳዝን ነገር ነው። እዚህ ላይ ጥቂትም ነገር በታሪክም በምንም ካለን ለዚህ ነገር ታስቦበት በግልም እግዚአብሔር ከፈቀደና መንቃት ከሆነልን ለኢትዮጵያ ቤተክርስቲያን በአደባባይም፣ ምክንያቱም ምንም ማይካድ connection አለን። ቤተ እስራኤላውያን የሚባሉ አሉ። ኢትዮጵያን እስራኤላውያን አሁን ዜና ላይ እንኳን ስትመለከት በቅርብ አሁን በነበረው ነገር ኔታንያሁ አሜሪካ ኮንግረስ ላይ ያመሰገነው ወታደር ትውልደ ኢትዮጵያዊ ነው። በዛ ኢየሩሳሌም ፖሊሶቹ ብዙዎቹ ኢትዮጵያውያን አሉ አሁን እና
አሁን እንኳን ባለው ከሐማስ ጋር ባለው ጦርነት ራሱ ተሳትፈው አንድ እኔ እናንተ በተገኘንበት ፕሮግራም ላይ አንድ እናት ተገኝተው ነበር። ኢትዮጵያዊ origin ያላቸው አይሁድ፣ የእሳቸው ልጅ አሁን እዛ ሄዳ በጦርነቱ ላይ እንዳለፈችና አምባሳደሩ እውቅና ሲሰጡ አይተናል። እና connection ኑ strong ነው።
Strong ነው። እና በዚህ ነገር ላይ እኛ ይሄን ያህል connection ካለን ንስሐ መገባቱ ተገቢ ነው እላለሁ። ግድ የለም የአደባባዩ የጋራ ንስሐ እንኳን ቢቀር በግላችን እኛ ስላደረግነው አይደለም። ምናልባት የሚያዩን አንዳንድ ተመልካቾች እኔ በዚህ ነገር ውስጥ ታሪኩንም አላውቀው ሊሆን ይችላል። ግን ካወቅን እነ ዳንኤል ስለ አባቶቻቸው ስለ ምናምን እንደ ራሳቸው አድርገው ይገቡ ነበርና በምድራችን ላይ ስለተፈጸመው ነገር ዛሬ አሁን የተነጋገሩን ነገር ሲሰሙ ሰዎች ሊሉ ይችላሉ። እንዲህ አድርገዋል እነንትና እነንትና። እኛም ቤት አለ ችግሩ፣ እኛም እጅ ላይ ደም አለ። ስለዚህ እሱን በክርስቶስ ፊት ንስሐ መግባት ይገባናል ብዬ አስባለሁ። እና በእርግጥ በኢትዮጵያ ቤተ እስራኤላውያን ላይ የተደረጉት ነገሮች በየትኛውም ዓለምና በየትኛውም ዘመን ከተደረጉት anti-Semitism ግብሮች የሚተናነሱ አይደሉም። በዛው የሚቆጠሩ ናቸው።
አብሮ የሚቆጠሩ ጸረ ሴማዊነት ነው።
የእኛ የ documentation ብዙ ችግር ስላለብን፣ ታሪክን መዘገብ፣ ታሪክን ማስቀረት ብዙ ስለማናቅ፣ አሁን አንዳንዴ ስለ ቤተ ክርስቲያን revival አባቶች ስናወራ ከውጭ ነው የምንዋሰው እንጂ ኢትዮጵያ ውስጥ እኮ ድንቅ ድንቅ ታላላቅ ነገር ያደረጉ የእምነት አባቶች አሉ። የ documentation ችግር ነው። ታሪክ አንይዝም፣ አንዘግብም። ታሪክ ደግሞ አንዳንዴ የፖለቲካ ደንገጡር ስለሚሆን ሌላ idea serve እንዲያደርግ ስለሚደረግ ነው እንጂ ታሪክ ቢጻፍ ኖሮ በትልልቅ መጽሐፎች ላይ፣ ስለ antisemitism መጽሐፎች ላይ የኢትዮጵያ antisemitism እንደ አንድ ነገር መጻፍ የሚችል
ልክ ነው። አንዳንድ ወገኖች የጻፉ አሉ። አንድ ኮቪድ መጥቶ ምናልባት ተሰነካከለ እንጂ አንድ እንትን ተጀምሮ ነበረ። Officially በ state ደረጃ በኢትዮጵያ ቤተ እስራኤሎች ላይ የደረሰውን በደል በደንብ historical foundation ካለው ንስሐ እንግባ የሚል movement እና በቤተ ክርስቲያንም ደረጃ ፕሮቴስታንቱም ኦርቶዶክሱም ካቶሊኩም የሚስማሙበት ደረጃ ላይ ደርሰው እና ደግሞ ፖለቲካውም ውስጥ ያሉ ሰዎች ይሄ ለሌሎች ሀገር ከጠቀመ ለእኛም ሊጠቅመን ይችላል ብለው ከጀርመንም አስታውሳለሁ፣ በስንተኛው 1980ዎቹ ውስጥ ይሆን ቻንስለሩ ነው ሄዶ እዛ ተገኝቶ really ይቅርታ የጠየቀውና እንደሱ አይነት movement ተጀምሮ እዛም ያሉ አንዳንድ የቤተ እስራኤል ሰዎችን አነጋግረው እኔም involve አድርጌበት ነበረ። I'm sure እና ይቀጥላል ብዬ አስባለሁ።
Definitely። ከዛም ባለፈ አሁን መሆን ያለበት በደንብ።
በዛ level ነው መሆን ያለበት። በእውቅና ተሰጥቶት፣ አየህ፣ እኛ የምናምነው መጽሐፍ ቅዱሳዊው እውነት እንዲፈጸም ነው። ንስሐ ስንገባ የእግዚአብሔር በረከት ይመጣል። ይሄ እንዲሆንልን አንድ generation ካጠፋ አንድ generation ደግሞ ለዛ ጥፋት እኔ ኃላፊነቱን ወስዳለሁ። ቅድም ስትል እንደነበረው እንደነ ዳንኤል፣ እንደነ ነሐማያ፣ በቃ አንድ ደግሞ generation ንስሐ ይገባል። በዓለም ላይ የአዳም ዘር በብዙ አይነት መንገድ እያለፈ ነው እዚህ የመጣው። አሁንም እያለፈ ይሄው ይቀጥላል። ግን ሁልጊዜ የበዳዩ አካል ሆነን ወይም ደግሞ ignore አድርገነው እኛም ላይ ሲነገር ነበረ እነሱም ሲያረጉን ነበር ብለን የምናልፈው ባይሆን እና ቆም ብለን ይሄ biblically ትክክል አይደለም ብለን በሃይማኖት ደረጃና በ state ደረጃ መሆን አለበት ብዬ ነው እኔ የማምነው።
እኔ አንድ ነገር ለመጨመር ይህን ነገር cement ለማድረግ ያክል ነው። እና እኔ አሁን ምድራችን ላይ በጣም እያበቡ ያሉና እያቆጠቆጡ አልፎም እያበቡ ያሉ አንዳንድ trend ኦችን ስመለከት የዚህ ዕዳ ምክንያትም ይመስለኛል አንዳንድ ጊዜ ቅድም እንዳልከው በ economically በምን ተገብተዋል፣ even በ psychologically ቀጥቃጮች፣ ቡዳዎች፣ አሁን even ኢትዮጵያ አዲስ አበባ ውስጥ እዚህ አዳኒ Jews የሚባሉት አሁን ወደ ቀጨኔ ምናምን አካባቢ የሚባለውን ነገር እኛ እድሜ እንኳን የምናውቀው ነገር ነው። እና ምን ያህል discriminated፣ ምን ያህል እንደተደረጉ እናውቃልና ከዛ ጀምሮ በታሪክ ደግሞ በተጨባጭ የተደረጉ ነገሮች አሉና እኔ አሁን ተመልክተህ እንደሆነ ኢትዮጵያ ውስጥ እኮ የ people group victim በዝቷል። Genocide ተፈጸመብኝ የማይል people group አለ ኢትዮጵያ ውስጥ አሁን በታሪክም አሁንም። ምንድን ነው ይሄ trend? እንዲህ ሆኖ አይታወቅም እኮ። ወይ የመደብ ትግል ነው ወይ ምናምን ነው ብዙ ጊዜ ያጋጠመን። አሁን ግን በጣም አኩራፊ በዝቷል እኮ። እንደ ህዝብ ተጠቅተናል፣ እንደ ብሔር ተጠቅተናል፣ በዚህ በዛ የምንል በዝተናል። ይሄ አይነት sentiment፣ ይሄ አይነት ጥቃትና ጉዳት እንደደረሰብንም አልደረሰብንም እንደደረሰብን እንቆጥር ያደረገን በዚህ people group ላይ የተደረገውን ነገር consider ስላላደረግነው ይሆን?
I agree with you። ሙሉ በሙሉ ነው ባንልም እግዚአብሔር ያንን የፈለገው ይመስለኛል።
አሁን ይሄ ነገር ማለት sense ይሰጣል ለአንዳንድ ሰዎች። አዎ እኮ እኛም እንትን በመሆናችን፣ እንትን ብሔር በመሆናችን እኮ የሚል በዝቷል። አሁን አየህ፣ አሁን እንደዚህ ተደርጎ ነበር ይሄ ህዝብ በዚያ ጊዜ በዚያ ወቅት፣ ለዛውም consequential የሆነ ከእግዚአብሔር ኪዳን ጋር ትስስር ያለው አካል የሚለውን ነገር I think ለመናበብና ለንስሐ ልብ ለመክፈት ትርጉም የሚሰጥ ይመስለኛል ይሄ ነገር።
Definitely። እሱም እንኳን ቢሆን አየህ፣ ነገሩ ተደርጎ ከነበረ ተማምኖ ለይቅርታ ከሆነ፣ ዘግቶ ለማለፍ ከሆነ ቢደረግ ምን አለበት? አሁን ይሄኛውን የሚለየው ግን cause ኡ ነው። አሁን እኔ እናንተ ልጆች በነበረን ጊዜ የፖለቲካው እንትን እዚህ ከተማ ኮሚኒዝም ነበረ። አንዱ ኢህአፓ ነበረ፣ አንዱ መኢሶን ነበረ፣ አንዱ reason ኡ ፖለቲካ ነው። ስለዚህ ያ በራሱ መንገድ አልፏል። ከዛ በፊት ደግሞ ነገስታቶቹ በሚያስተዳድሩበት ጊዜ የራሱ የሆነ በጎ ነገር ነበረው፣ የራሱ የሆነ ድካም ነበረው። ራሱ በፈርጁ አንዳንዱ ነገር ልክ ለቤተ እስራኤላውያን እንደምናነሳው legitimate ከሆነ የእሱም እንኳን way out ከንስሐና ከእርቅ ጋር ቢሆን ጥሩ ነው።
እሱንም ያመቻቻል። አሁን ላለንበት ቁርሾ፣ አሁን ላለንበት ተለይቼ ተጠቃው ለሚለው መንፈስ ራሱ መነሻ ይሆነናል እኮ። በቃ አለ ይቅርታ የምትፈታው ነገር የለም።
አለ ንስሐ የምትፈታው ነገር የበደለውም ንስሐ ይገባል፣ የተበደለውም ይቅርታ ይጠይቃል። እንደሱ ነው ታሪክ የሚሻረው። አለበለዛ ይሄ ነገር multiply እያደረገ ደግሞ ሌላ ሶስተኛ አካል ይነሳና እኔም በእንትንነቴ እንዲህ ተደርጌያለሁ እያለ ነገሩ እንዲቀጣ ከዛ በኋላ ሊሆን የሚችለውን ነገር ተመልከት። በ identity የተጠቃው ከተባለ አንድነት ይጠፋል። ራስን ማግለል ነው የሚመጣው፣ መበታተን ይመጣል ማለት ነው። ስለዚህ ያ ነገር ፈውሱ ይሄኛው እየተካሄደ ከዚህም ብንጀምር ከታሪክም ዕዳ አለብን ወይ፣ በ people group የሆነ ነገር አድርገናል ወይ ካለ ይሄ መረጃ ካለ እንግባ ለዚህ ንስሐ። ከዛ ደግሞ እርስ በርሳችን አሁን ተለይቼ ተጠቃው ለሚለው ንስሐና ይቅርታ ያደረግን መቀራረብ፣ መስማማት፣ ራስን ማስተካከል
በጣም ደግሞ ይሄ ክርስቲያኖቹ involve አድርገን አንዳንዱን ነገር እየጸለይን ብንጠቁመው ጥሩ ነው።
በጣም።
ምናልባት እኔ 4 ዓመት ይሆናል አንድ መረዳት ወደ ልቤ መጥቶ አባቴ የተወለደበት አካባቢ ትልቅ ፕሮግራም አደረግን። እኔ ያመንኩት አንድ ቦታ ላይ እግዚአብሔርን ያሳዘነ ስራ እንደተሰራ ነው እና እዛ አካባቢ ሄደን ሁሉንም evangelical ሲሆኑትን ጠራን እና ያደረግነው ምንድን ነው? አንዳንድ አገልጋዮችን ጋብዘን ሄድን። ያደረግነው ወደኋላ ሄደን አንዳንዱን ነገር ስናየው፣ አንዳንዱን ነገር ስናስተውለው አንዳንድ ወገኖቻችን ላይ የተደረገው ነገር ለወንጌል እንቅፋት ሆኖ ሊሆን ይችላል ወይ ብለን እንደው ጠረጠርን ልበለው፣ በልባችን ሞላ። እንግዲህ ያው አንድ ነገር ልንሰጠው እንችላለን። ያ ነው convince ያደረገኝ እኔ እና ለምን ይሄን አናደርግም? አንዳንድ ልጆች ሆነን የሰማናቸው ነገሮች ካሉ ይሄ ነገር እኮ እኔ ወደ ጌታ ስመጣ አንዱ የተጠራሁት በእግዚአብሔር ፊት እስካሁን ድረስ የሚታይ ኃጢአት ካለ የበዳይ ወገን ሁን የተበዳይ ወገን፣ by the way የኢትዮጵያ ታሪክ ካየኸው ዘመኑ ነው እንጂ ተመሳሳይ ነው። አንዱ እንዲያደረገ ነው የመጣው። ገብተዋል። በተለይ አሁን ከምንለው ማህበረሰብ ውጭ ያለው ከመስፋፋት ጋር እንደዚህ እንደዚህ የተያያዘ ነገር ስላለው ተመሳሳይ ነው። ቢሆንም ግን ሁሌ political solution ብቻ ከምንፈልግለት በቃ በንስሐ ወደዛ ማዶ ሄደን አንዳንዱን ስናየው ዛሬ ተበደልኩ የሚለው በዳይ ነበር። ወደዚህ ደግሞ ስትመጣ አሁን የሚከሰሰው
ተበዳይ ነበር።
ተበዳይ ነበር። ስለዚህ ሁሉንም ይነካካል። ለዚህ አንዱ ዋነኛው መፍትሄው ማአየ ignore ማድረግ ጥሩ አይደለም። እኔ አንተ ጫማ ውስጥ ገብቼ ካላየው ከባድ ነው። ግን አንዱ መንገድ ንስሐ ነው። አባቶች ተጠራርተው እንደዚህ ይሄ really ይሄ ቢሆንና ያንን አደረግን። ይገርምሃል፣ እግር ተጣጠብን በሚያስገርም ሁኔታ አስታውሳለሁ። ሙሉ ወንጌል ግቢ ውስጥ ሰጥተውን ነው። በቃ ሌላ ነበረ። መጨረሻ ላይ እነዚህ ጉዳት ደርሶባቸዋል ምናምን የምንላቸውን ወገኖች በጌታ የሆኑትን ጠርተን ነው ያንን ያደረግነው። አስታውሳለሁ። ከዚህ የሄድነው ሁላችንን ተሰብስበን ውሃውን አንድ ላይ አጠራቀምንና እግራቸውን አጥበን ደፋን። የሚገርም ውስጤ የመጣው ልክ ዕዳህን የከፈልክ ቀን እፎ የምትለው ነገር የለም፣ እንደሱ አይነት ስሜት እና መቼስ ሁላችንም እንናፍቃለን። ከቤተ እስራኤላዊ ጋር በተገናኘ በራሱ በፈርጁ ለምን እሱን ልዩ የሚያደርገው political ይዘት አልነበረም።
ምንም ነገር አልነበረም።
እነዚህ ሰው ይሄ እኮ ነው ደጋግመን የምናነሳው ሃይማኖታቸው ቅድም ያልከው ስም የተሰጣቸው። አሁን እኛ ልጆች ሆነን ቀጨኔ አትሄድ ትባላለህ። ለምንድን ነው ቀጨኔ የማትሄድ የተባለው? አያት ቅድመ አያቶቻችን አንድ የነበሩት ነገር ሲሰሙት የነገሩት ነገር ያ ከየት መጣ? ከ religion፣ ያ ከ culture። አንድ generation ተነስቶ እነሱ በቅንነት በለው በ deception በለው ተሳስተዋል። ግን ከኢኮኖሚ ምዝበራ በላይ የስነ ልቦና መጎዳት ነው ለአንድ ማህበረሰብ በጣም በጣም ክፉ የሚሆነው ከልጅ ወደ ልጅ የሚተላለፈው እና ያንን ሁሉ የሚጠግን ይመስለኛል። አውሮፓውያኖች እኮ ዛሬ እኛ ያለንበት ላይ ነበሩ።
አንድ generation ነው መጥቶ የዘጋው። በምን? በእውቀት፣ በምን? በንስሐ አይደለም። በቃ ተሐድሶ እኮ ነው ይዞ ነው የመጣው።
የአሜሪካ የእርስ በርስ ጦርነት 4 ዓመት የፈጀው፣ 600 800,000 ሰው ያለቀበት የሰሜኑና የደቡቡ ጦርነት በተመለከተ አሁን አንተ አሜሪካ ስትሄድ እንደዛ አይነት ታሪክ ያለፉ ይመስላል? ከአንድ state አንድ state ስትሄድ ልዩነቱ ይታያል።
በጭራሽ።
ግን እንደዛ የተላለቁበት 4 ዓመት የፈጀ ያን ጦርነት እና ምን ዘጋው እንዳልከው አስተውሎ የተነሳ ትውልድ በንስሐ፣ በፍቅር፣ በእውቀት ዘጋው እና በምድራችንም እንዲህ አይነት ነገሮች ያስፈልጋሉ።
Definitely። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ያነሳነው ተመልካቾቻችን ጸረ ሴማዊነት ከጥንት እስከ ዛሬ በሚል ርዕስ ነው የተነጋገርነው። ይህ ፕሮግራም ይቀጥላል። እንግዲህ በሚቀጥለው ጊዜ ደግሞ ምናልባት የእግዚአብሔር ኪዳን ከአብርሃም ጋር ከሕዝቡ ጋር ወይስ ደግሞ ለመሬቱም ጭምር በሚለው ላይ እንነጋገራለን። ያንን እንቀጥላለን። እግዚአብሔር ይመስገን። እንግዲህ ፓስተር እግዚአብሔር ረድቶን ይህን ፕሮግራም ጀምረናል፣ እንቀጥላለን። ጌታ ይመስገን። የምትለው ነገር ካለ እግዚአብሔርን ሕዝብ ተሰናብተን እንጨርሳለን።
እኔ ብዙ የምለው ነገር የለም። ጌታ ይባርካችሁ። ይህን ፕሮግራም ተከታተሉ፣ ሌሎችም እንዲከታተሉ ጋብዟቸው። መልካም ነገር እናገኝበታለን። ትልቁ ፍሬያችንም ደግሞ በማስተዋል ወደ እግዚአብሔር ፊት ለመቅረብ ነው። የተበላሹት ነገር ለማስተካከል፣ የጣልናቸውን ነገሮች ለማንሳት ስለሆነ ሻባት ሻሎም የሚለውን በእስራኤል ጉዳይ ላይ ከእግዚአብሔር ቃል አንጻር፣ ከአይሁድ ሕዝብ ጋር ከእግዚአብሔር ቃል አንጻር ያለውን ነገር እንድትከታተሉ፣ ሀሳቦቹ እንድትወስዱ፣ ጥያቄም ካላችሁ ደግሞ ባሉት contact ኦች በኩል እንድትጠይቁን እንፈልጋለን። ጌታ በነገር ሁሉ ይባርካችሁ። ይሄን ለማለት ነው እንፈልጋለን።
ጌታ ይመስገን። ሻባት ሻሎም። ሻባት ሻሎም፣ ሻባት ሻሎም። የአብርሃም ኪዳን የሚተነተንበት የ replacement አስተምህሮ በመጽሐፍ ቅዱስ ሲቃኝ ምን ይመስላል? ኪዳኑ ለመሬቱም ጭምር ነው። አይሁዳዊ ሁሉ የክርስቶስ ገዳይ ነውን? አይሁዳውያን በክርስቲያኖች ምን ደረሰባቸው? ጸረ ሴማዊነት ምን ማለት ነው? የኢትዮጵያና የእስራኤል ወዳጅነት ሊጠናከር ይገባል። የቤተ እስራኤላውያን ትሩፋት በኢትዮጵያ። አፍሪካ የኪዳኑ ተጠቃሚ እንድትሆን በየአጥቢያችን ስለ እስራኤል የመጸለይ ጥቅም፣ እነዚህና የመሳሰሉ ርዕሰ ጉዳዮች እያነሳን ለአድማጭ ተመልካቾች የሚያደርስ ፕሮግራም አርብ ምሽት ከ2 ሰዓት ጀምሮ በኤልሻዳይ ቴሌቪዥን ኔትወርክ። አዘጋጅና አቅራቢ ፓስተር ዶክተር አበራ ሀብቴ ከፓስተር አቤ እምሻው ጋር። ሻባት ሻሎም።